በቁርአን ውስጥ ባል ሚስቱን በመምታት መቅጣት ይችላል የሚል አንድ ጥቅስ አለ፣ ሱራ 434። ሌሎች አማራጮችም አሉት። ነገር ግን የመጨረሻው ውጤት ኃይል መጠቀም ነው። ባል ሚስቱን የመምታት መብት አለው የሚለው የሸሪያ ሕግ ሲሆን አስቸጋሪ ነገሮችን አስከትሏል። በአውስትራሊያ የሚኖሩ ሙስሊም ማህበረሰቦች ከቤት ውስጥ ጥቃት ጋር መታገል አስፈልጓቸዋል። በእስልምና ላይ የሚቀርብ ትልቅ ሂስ በመሆኑ ምክንያት በእስላማዊ ትብብር ተቋም የተዋቀረ የመላው ዓለም ዋና የሕግ ባለሙያዎች ቡድን የሆነው የፊቅህ አካዳሚ የቤት ውስጥ ጥቃትን በተመለከተ ከጥቂት ዓመታት በፊት ፈትዋ አውጥተዋል። ያም ፈትዋ ባል በሚስቱ ላይ ኃይል የመጠቀም መብት እንዳለው ያረጋገጠ ሲሆን ነገር ግን ለስለስ ባለ መንገድ መሆን እንዳለበት ተናግረዋል። ስለዚህ ምንባብ የሚያስገርም ነገር ቢኖር አንዳንድ ትርጉሞች ሱራ 434ን ሲተረጉሙ ገስጹ ወይንም ደግሞ ትንሽ መታ አድርጉ በማለት ነው። ትንሽ የሚለው ምናልባት በተርጓሚው በተጨመረ ቅንፍ ውስጥ ተቀምጦ ሊሆን ይችላል። Chastise መገሰጽ የሚለው በእውነቱ በጣም ብልጠትን የተሞላ ቃል ነው። ምክንያቱም በእንግሊዝኛ ሁለት ትርጉሞች አሉትና። አንደኛው አንድን ሰው በንግግር መቆጣት ሲሆን አንቺ የሆንሽ፣ ሌላኛው ደግሞ መምታት ነው። ግራ የሚያጋባ የእንግሊዝኛ ቃል ጥቅም ላይ በመዋሉ ምክንያት የእንግሊዝኛ አንባቢ የአረብኛው ቃል መምታት ለሚለው መሰረት የሆነ ቃል መሆኑን ሊረዳ አይችልም። መገሰጽ የሚለውን ቃል መጠቀም ውስብስብ ነገር ነው፣ ምክንያቱም በአረብኛ ሚስትን ምታት ማለት ነውና። በሰለመ የኢንግላንድ ሰው የተተረጎመ የቆየ ትርጉም ወይ ፒክታል ወደ እስልምና የመጣው በ19ኛው ክፍለ ዘመን ውስጥ ነበር። ሚስትህን ደብድባት ማለትም ግረፋት በማለት ነበር የተረጎመው። ስለዚህ ይህ የትርጉሞች ልዩነት እንድትረዱ ይረዳቸዋል። ይህ እስላማዊ ጽሑፎችን ለመረዳት ለሚገጥሙ ችግሮች ማሳያ ነው። ሌላው በቁርአን ውስጥ የሚገኙ ተዋጉ የሚሉ ምንባቦች ናቸው። ለምሳሌ ያህል የመጽሐፉን ሰዎች ተዋጓቸው ሱራ 929 እና ሱራ 2190 በአላህ መንገድ ተጋደሉ ፊ ሰቢል አላህ የሚጋደሏችሁን ወይንም ደግሞ ሱራ 2193 ምንም ፊትና እስከማይኖር ድረስ ተዋጓቸው ለሙስሊሙ ማህበረሰብ ምንም አይነት ፈተናና ችግር እስከማይኖር ድረስ። እንግዲህ ይህ ከእንግሊዝኛ ወገን የምትመለከቱ ከሆነ ተዋጉ የሚለው ቃል ግደሉ ከሚለው ቃል የመጣ መሆኑን አታውቀውም። ስለዚህ ቀቲሉ መዋጋት ማለት ሲሆን ቀተላ ማለት ግን መግደል ማለት ነው። በአረብኛም ሙሉ በሙሉ ይመሳሰላሉ። መዋጋት የሚለው አንድ ተጨማሪ ፊደል ያለው ሲሆን አረብኛ ተናጋሪዎች እነዚህን ፊደላት ሲመለከቱና መዋጋት የሚለውን ቃል ሲመለከቱ መግደል የሚለው ቃል በመዋጋት ውስጥ እንደተካተተ ይታያቸዋል። ሁለትዮሻዊ በሆነ መንገድ መግደልን የሚያመለክት የግስ አይነት ነው። ትገድሉኛላችሁ፣ እኔም እገድላችኋለሁ። እናም እርስ በርሳችን የተገዳደልን ነው። ግሱ የሚያመለክተው ያንን ነው። አንዱ በሌላው ላይ የሚፈጽመው ነው። ነገር ግን በእንግሊዝኛ ስትሰሙት የበለጠ ቀለል ይላል። ምክንያቱም fight መዋጋት ሕፃናት በጨዋታ ቦታ የሚያደርጉት ነው። የንግግር ፍልሚያ ወይንም ሌላ ነገር ሊሆን ይችላል። ወታደሮች ለሚያደርጉት የተለመደ ነገር የሚያገለግለው ቃል መዋጋት የሚል ነው። ነገር ግን በአረብኛ ወታደሮች ለሚያደርጉት የተለመደ ነገር የሚያገለግለው ቃል መግደል የሚል ነው። ወታደሮች የሚያደርጉት እርሱን ነው፣ ይገድላሉ፣ አይዋጉ። ስለዚህ ያ በጣም ትልቅ ልዩነት ነው። አንዳንድ ጊዜ አረብኛ ተናጋሪ ክርስቲያኖች እንዲህ ሲሉ ሰማለሁ። ቁርአን ወይ በእንግሊዝኛ እየተናገረ እንደሆነ የሚመስላችሁን አይደለም እየተናገረ ያለው፣ ምክንያቱም የተለየ ነገር ነው እያለ ያለውና ለመተርጎም በጣም አስቸጋሪ ነው። የመጽሐፉን ሰዎች እንደሚገድሏችሁ ግደሏቸው ማለት በጣም አስቸጋሪ ነው። መዋጋት የሚለው የአረብኛው ቃል ያዘለውን የውጊያ ግድያ መግለጽ በእውነቱ ከባድ ነው። መዋጋት ለሚለው ቃላቸው የሆኑ የበለጠ አጠቃላይ የሆኑና ይህንን ብቸኛ ትርጉም ያልያዙ ቃላት አሉ። ነገር ግን በቁርአን ውስጥ ጥቅም ላይ የዋለው ይሄኛው ነው። ስለዚህ የመጽሐፉን ሰዎች ተዋጓቸው ሲል የታለመው ውጤት የእነርሱ መሞት ነው። በእንግሊዝኛ ጦርነት የምትዋጉ ከሆነ የሚታለም ውጤት ጠላት መሞቱ አይደለም፣ ጦርነቱን በማሸነፍ ከእነርሱ መብለጥ ነው። ስለዚህ እርሱም አንድ ልዩነት ነው። የሴት ልጅ ግርዛት በጣም ትኩረትን የሚስብ ጉዳይ ነው። በጣም ብዙ ሰዎች ባህላዊ ልምምድ እንደሆነና ሃይማኖታዊ ልምምድ እንዳልሆነ ነው የሚናገሩት። ያንን ብዙ ጊዜ ትሰማላችሁ። በዓለም አቀፍ የሴቶች መብት በዘርፉ ሊቃውንት የሆኑ እንኳ ሳይቀሩ ብዙ ሙስሊሞች ያንን ይላሉ። እኔ ራሴ እንደርሱ ሲባል በተደጋጋሚ ሰምቻለሁ። የሸሪያ መመሪያ ከሆነው ከተጓዥ መደገፊያ ወይ ኡምዳት አልሳሌህን የተወሰደ ነው። ስለ ሴቶች ግርዛት የሚናገረው ክፍል 4.3 ሲሆን በአርታዩ በተርጓሚው ኑህ ሐሚም ኬለር እንደሚከተለው ተተርጉሟል። ግርዛት ለወንዶችም ለሴቶችም ግዴታ ነው።
ለወንዶች ሸለፈታቸውን ከብልታቸው ላይ ማስወገድ ነው። ለሴቶች ደግሞ ናዝረ ብልታቸውን ማስወገድ ነው። አንዳንዶች በስህተት እንደሚናገሩት የብልታቸውን ጫፍ ራሱን አይደለም። በመጽሐፍ ውስጥ አረብኛው በአንድ በኩል ትርጉሙ ደግሞ በሌላ በኩል አለላችሁ። ሐምበሌዎች የሴቶች ግርዛት ግዴታ ሳይሆን ሱና ነው ይላሉ። እርሱ ደግሞ የሚመከር ነው። ሐነፊዎች ደግሞ ለባል ክብር ሲባል ብቻ የሚደረግ እንደሆነ ነው የሚቆጥሩት። ያ የአረብኛው ትርጉም ነው። በመጽሐፍ ውስጥ አረብኛው በአንድ በኩል ትርጉሙ ደግሞ በሌላ በኩል አለላችሁ። አረብኛው በእርግጥ የሚለው ምንድን ነው? ግርዛት ለወንዶችም ሆነ ለሴቶች ግዴታ ነው። በወንድ ብልት ላይ የሚገኝ ሸለፈት መቆረጥ አለበት። ነገር ግን የሴት ግርዛት ኩፋድ በመባል የሚታወቀውን ናዝረ ብልት በመቁረጥ ነው። የትርጉም የተወሰነ ልዩነት ነው። ለሴቶች ደግሞ ልዩነት አለው። እርሱ ልነግራችሁ እችላለሁ። እንዲህ አይነቱን የትርጉም ልምምድ ምን ታደርጉታላችሁ? ይህ ትርጉም ዋነኛ እስላማዊ ዩኒቨርሲቲ በሆነው በአል አዝሃር ዩኒቨርሲቲ እውቅና ተሰጥቶታል። ተርጓሚዎቹ በመግቢያው ላይ ሁልጊዜ ቀጥተኛ ትርጉም እንደማይሆን ተናግረዋል። ነገር ግን ችግሮችን ይፈጥራል። ምክንያቱም እንግሊዝኛውን ብቻ የምትመለከቱ ከሆነ ሙሉ በሙሉ ከአረብኛው የተለየ የተሳሳተ መረዳት ይኖራቸዋል። እየተደረገ እንዳለው የሻፊ ጎራ የሴት ልጅ ግርዛት ግዴታ የሆነበት ጎራ ነው። ለዚህ ነው በደቡብ ምስራቅ እስያና በግብፅ ውስጥ በስፋት የሚተገበረው። በኢራቅ ሻፊ በሆኑት በኩርዶች መካከል ይተገበራል። ነገር ግን በአረቦች መካከል አይተገበርም። በሳውዲ አረቢያ ውስጥ የሻፊን እስልምና በሚከተሉ ሰዎች መካከል ይተገበራል። በሌሎች መካከል ግን አይተገበርም። አንድ የተወሰነ ጎራ ግዴታ ያደርገዋል፣ ለሌሎች ይመከራል። የአንድ ምሳሌ ነው። ብዙ ግራ መጋባት ሊገጥማችሁ ይችላል። በተሳሳተ መንገድ ማቅረብና በትክክል ያለመረዳት ለዚህ ተቀናብረዋል። በጣም አስፈላጊ ነው። በሚሊዮኖች የሚቆጠሩ ሴቶች በዚህ ተጠቅተዋል። በጣም ጎጂ ከሆኑ ግርዛት የተነሳ ይሞታሉ። በጣም ብዙ ጉዳት የሚያስከትል ሲሆን ከዚህ ልማድ ጋር የሚተባበሩ ሴቶችን በተመለከተም ብዙ ጥላቻ አለ። ሌላ ምሳሌ እውነት ያልሆነ ነገር ግን በተለምዶ ተቀባይነት ያገኘ የእስልምና ጥበብ አካል የሆነ አንድ የሚነገር ነገር አለ። ይህ የምታዩት በአቡዳቢ የታተመ የእስልምና መሠረታዊ መርሆች የሚል እስልምናን የሚያቀነቅን በሰፊው የተሰራጨ ትንሽ መጽሐፍ ነው። እንዲህ ይላል። ቁርአንን የሚመስል መጽሐፍ በዓለም ላይ አይገኝም። የዚህ የአላህ መጽሐፍ አስገራሚ እውነታ ላለፉት 14 ክፍለ ዘመናት አንድ ነጥብ እንኳ ሳይነካ መቆየቱ ነው። ምንም የጽሑፍ ልዩነት በውስጡ አይገኝም። ከተለያዩ የዓለም ክፍሎች የሆኑ የሙስሊም መነባነቦችን በመስማት ይህንን ራሳችሁ ልትደርሱበት ትችላላችሁ። በጣም በራስ በመተማመን የተሞላ ንግግር ነው። ሙስሊሞችም ደግሞ ክርስቲያኖችን ጭንቅላታቸው ውስጥ ለመምታት ይህንን በትር ይጠቀማሉ። እናንተ ይህ ሁሉ ትርጉም አላችሁ፣ የተለያየ ትርጉሞችም አሉ፣ የተለያዩ የእጅ ጽሑፎችም አሉ። የእኛ እንደ እነርሱ አይደለም። ቁርአናችን ሙሉ በሙሉ ፍጹም ነው። ምንም አይነት ልዩነት የለውም። በእርግጥ ኦፊሴላዊ እስልምና እውቅና ይሰጣል። የእስልምና ሊቃውንት እውቅና ይሰጣሉ። የተለያዩ ቅጂዎች መኖራቸው ንባቦች በማለት ይጠሯቸዋል። በሱኒ ሙስሊሞች ዘንድ ተቀባይነት ያላቸው ናቸው። በሱኒ ሙስሊም ዓለም አራት ወይም አምስት በህትመት ያሉ ቁርአን ቅጂዎች አሉ። በእርግጥ በጊዜ ወደ ኋላ በሄዳችሁና ቀደምት የእጅ ጽሑፎችን በተመለከታችሁ ቁጥር በጣም ብዙ ልዩነቶች አሉ። በተለያዩ የቁርአን የእጅ ጽሑፎች ውስጥ በእያንዳንዱ ገጽ ላይ ልዩነቶች አሉ። አንድ ወጥ ጽሑፍ አይደለም። ይህ ሙሉ በሙሉ እውነት ያልሆነ ነገር ነው። ነገር ግን የአፈ ታሪኩ አካል ሆኗል። ሁሉም ሙስሊሞች የሚናገሩትና የሚያምኑት ነገር አካል ሆኗል። እነዚህ ልዩነቶች ካላጠናችሁና ካላያችኋቸው ወይንም ደግሞ ያጠናቸውን ሰው ጽሑፍ ካላነበባችሁ በስተቀር ይህንን ዝም ብላችሁ ትቀበሉ ትችላላችሁ። ይህ ደግሞ እምነታችሁን ለሙስሊሞች ስታካፍሉ እንቅፋት ሊሆንባችሁ ይችላል። ምክንያቱም ስለ መጽሐፍ ቅዱስ ይገዳደራቸዋል፣ ስለ ቁርአን ደግሞ ይህንን እውነት ያለው ነገር ይናገራሉና፣ ግን በጣም ውሸት ነው። ይህ የክፍሉ መጨረሻ ነው።
እኔ የምለው ለምንድን ነው subscribe የማታደርጉት? ለምንድን ነው የደወል ምልክቷን የማትጫኑት?